የምንሰራው ፍጢር አሰራር አቤት ሲያምር! እንዴት ነው የሚያምረው! የተባረከ ይሁን፣ የተባረከ ይሁን ብያለሁ። በጣም ነው የሚያምረው፣ ትወዱታላችሁ። አሰራሩ አብረን እናያለን። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ የምንሰራው ምግብ ለየት ያለ ነው። እስቲ እናንተ ከወደዳችሁት ትሞክሩታላችሁ። ከዛ በኋላ ሀሳብ አስተያየታችሁ ትሰጡኛላችሁ ማለት ነው። እና ዛሬ ልሰራው ያሰብኩት ምንድን ነው? ፍጤራ ነው። ፍጤራ ነው የምሰራው። እሱም ደግሞ 1 ኪሎ ዶሮ አለኝ። እዛ ጋ ቃሪያ እንደምታዩት በ color ሽንኩርት፣ እዚህ ጋር ቅመም አለኝ። ቅመሙ ፓፕሪካ አለ፣ የዶሮ ቅመም ፓፕሪካ 1 የሻይ ማንኪያ፣ የዶሮ ቅመም 1 የሻይ ማንኪያ። እዚህ ጋር ሚጥሚጣ ነው። ሚጥሚጣ ሩብ የሻይ ማንኪያ፣ 1 የሻይ ማንኪያ ሽንኩርት powder፣ 1 የሻይ ማንኪያ ነጭ ሽንኩርት powder፣ ግማሽ የሻይ ማንኪያ oregano፣ ሩብ የሻይ ማንኪያ ጨውና ትንሽ የቆንዶ በርበሬ። ይሄ ለዶሮዋችን ምንሰራበት ነው። እዚህ ጋር ደግሞ 170 ግራም እርጎ፣ 3 እንቁላል፣ 2 ኩባያ ዱቄት፣ እዚህ ጋር ደግሞ 1 ሻይ ማንኪያ ከግማሽ baking powder፣ 2 የሻይ ማንኪያ ስኳር፣ ሩብ የሻይ ማንኪያ ጨውና ሩብ የሻይ ማንኪያ ቆንዶ በርበሬ። እነዚህ ናቸው ግብአቶቹ። ከዛ ከታትፌ እመለሳለሁ። ቀጣዩ አብረን እናያለን። ከትፌ ያለው ቅድም እዚህ ላይ ካዘጋጀሁት ቆንዶ በርበሬና ጨው ወስጄ እዚህ ጋር ትንሽ አደባልቅና አስቀምጠዋለሁ። ሽንኩርቱ እስከምከታተፍ ድረስ ለአንድ ለግማሽ ሰዓት አደባልቄ አስቀምጠዋለሁ ከጨውና ከቆንዶ በርበሬ ጋር። ከታተፉ ይኸው እንደምታዩት ይሄ ይመስላል። ሁሉንም ከታትፌ አዘገጃጅቻለሁ። አሁን ደግሞ ወደ መጥበስ እንሄዳለን። ነው የወይራ ዘይት ነው የተጠቀምኩት። 3 የሾርባ ማንኪያ የወይራ ዘይት ነው ያደረኩት። 3 የሾርባ ማንኪያ የወይራ ዘይት። አሁን ዘይቱ ሞቅ ብለዋል። አሁን ሽንኩርታችንን እንጨምራለን። ሽንኩርታችን እንግዲህ እዚህ ደረጃ ላይ ደርሷል። በደንብ መጠበስ የለበትም። ለምን ከዶሮ ጋር አንድ ላይ ስለምጠብሰው እንዳያር እንዳይጠቁር ማለት ነው። ከዶሮም ጋር አብሬ ልጠብሰው ስለሆነ በዚህ ልክ ይበቃዋል። ያው ዶሮ ቅድም በጨውና በቆንዶ በርበሬ ትንሽ አደባልቀዋለሁ። ደግሞ እዚህ ጋር ዱቄቱን እናደባልቃለን። እርጎውን አድርጌዋለሁ። እዚህ ጋር 3 እንቁላል፣ እነዚህን ቆንዶ በርበሬ፣ ስኳር፣ ጨው እና baking powder አንድ ላይ እናደባልቃለን። ይኸው በእንደዚህ መትቼዋለሁ በደንብ አድርጌ ማለት ነው። እናንተ ከፈለጋችሁ በኤሌክትሪኩ መምቻ መምታት ትችላላችሁ ማለት ነው። አሁን ዱቄቱ ሙሉ ለሙሉ አላረገውም። ለምን አንዳንድ ዱቄት ውሃ ማያነሳም ስላለ እያየሁኝ እየመጠንኩ አደርጋለሁ ማለት ነው።
ይኸው ሊጡ በዚህ መልኩ እንደዚህ soft የሆነ ክሬም ነገር ነው የሆነው። ያው እንደምታዩት በዚህ መልኩ ጨርሻለሁ። መትቼዋለሁ በኤሌክትሪኩ ማለት ነው። እንደዚህ soft እንዲሆንልኝ ማለት ነው። እና ይሄ ይመስላል እንደምታዩት ሊጡ ጨርሰናል ማለት ነው። ተጠብሷል እንደምታዩት። አሁን አትክልታችንን እንጨምራለን። ስታዩት ራሱ ያምራል። በጣም ነው የሚያምረው። ይኸው በዚህ መልኩ በቃ ይሄ ጨርሰናል። አሁን ቅመሞቹን እናስገባለን። በዚህ መልኩ ጨርሰናል። ሁሉም ነገር አሟልቷል። እንዴት አባቱ እንደሚያምር ያምራል እና ደስ ይላል። ይሄ ይመስላል ውዶቼ። እዚህ ጋር ይሄንን አዘጋጅቻለሁ ከታች እንዳይዝብኝ የኬክ ስንሰራ የምንጠቀመው ይሄ ነው አደርጋለሁ። ትንሽ ዘይት እቀባዋለሁ። ይኸው ዘይት ቀብቻለሁ። ሊጡን ግማሹ ከታች ግማሹ ከላይ አደርገዋለሁ ማለት ነው። ይኸው እንደዚህ ዘርግቼዋለሁ። አሁን ዶሮአችንን እዚህ ጋር ዶሮውን አደርጋለሁ። ዶሮውን ይኸው በዚህ መልኩ አድርጌዋለሁ። ሙሉውን እንዘረጋዋለን። እናንተ ሌላም ነገር መጨመር ከፈለጋችሁ አሁን ዘቱ ጥቁሩ ዘቱን መጨመር ከፈለጋችሁ እሱን መጨመር ትችላላችሁ። እኔ ለጊዜው እሱ የለኝም፣ ያለኝ አረንጓዴው ነው። አረንጓዴው ደግሞ ትንሽ መራራ ስለሆነ አልፈለኩትም እና ይኸው ዶሮ በዚህ መልኩ በደንብ አዳርሻለሁ። በኋላ እዚህ ጫፍጫፉን ወረቀቱን መቁረጥ እንችላለን ማለት ነው። ፍሮን ውስጥ ስንከት አሁን ቀሪው ሊጥ ከላይ እናዳርሰዋለን። ይሄ በዚህ መልኩ አዳርሽ ያለው አልብሸዋለሁ። ሙሉውን ያው መወፈር የለበትም ሊጡ፣ ለምን ሲበስል ሙሉ ስለሚሸፍነው ከወፈረ ሲበላ ጥሩ አይመጣም፣ አያምርም ማለት ነው። እና እንደዚህ ቀጠን ካለ በቃ ደስ ይላል ማለት ነው ሲበስል። ላይ ሙዘሬላ አረግለታለሁ። ከዛ እናንተ ከፈለጋችሁ ጥቁር አዝሙድ መጠቀም ትችላላችሁ። እኔ ግን ጥቁር አዝሙድ አልፈልግም፣ ሪሃን ነው ማረገው። ይሄንን ማለት ነው። ይሄንን አረግለታለሁ። እናንተ ከፈለጋችሁ ጥቁር አዝሙድ ማድረግ ትችላላችሁ። ይሄ ሙዘሬላ ከላይ አድርጌ ያለው አሁን ሪሃን እናደርጋለን። አሁን ከላይ ሪሃን አድርጌ ያለው እንደምታዩት። ያ እንደዚህ ሪሃን አድርጌ ያለው አሁን ለ20 ደቂቃ ከስር ከላይ ደግሞ color እንዲይዝላችሁ ያው የእናንተ የፍሮናችሁ ይወስነዋል። 5ም 10ም ደቂቃ 2 ደቂቃም እንደ ፍሮኑ ሙቀት ይወስነዋል ማለት ነው። እና አሁን በቃ ያ መብሰሉን አለመብሰሉን ስለምታውቁ ሁሉም ነገር ያለቀለት ስለሆነ እኔ ከላይም ከታችም ለአንድ ለ30 ደቂቃ ነው فرن ማቆየው ማለት ነው። የእኔ فرن ትንሽ ሙቀቱ ዝቅተኛ ስለሆነ ማለት ነው። ፈጢራችን በዚህ መልኩ ደርሰዋል። እንደምታዩት በጣም ነው የሚያምረው። ከስርም በላዩ መልክ ነው የበሰለው። እንደምታዩት ይሄ ይመስላል። በጣም ነው የሚያምረው። ሞክሩት፣ ትወዱታላችሁ። ከዛ አስተያየት ተሰጡኛላችሁ ማለት ነው። ውድ ቤተሰቦቼ ስለነበረኝ ጊዜ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት like አድርጉልኝ፣ share አድርጉልኝ፣ አስተያየታችሁ ከስር አስቀምጡልኝ። አመሰግናለሁ። መልካም ቆይታ።